ሰላም ተመልካቾቻችን፣ በዛሬው የባህልና ጥበብ ፕሮግራማችን ወደ ምስራቅ ጎጃም ደብረ ኤልያስ እንወስዳችኋለን። ከዚህ በፊት በሌላ ፕሮግራም በደብረ ኤልያስ የሴቶች ባህላዊ አለባበስና አጋጊያጥ አስቃኝተናችሁ ነበረ። በዛሬው ፕሮግራማችን ደግሞ የወንዶች ባህላዊ አለባበስ ምን እንደሚመስል እናስቃኛችኋለን። ለዚህም መግቢያ ይሆን ዘንድ በደብረ ኤልያስ ከተማ ስንቀሳቀስ ያገኘሁት ለየት ያለ አለባበስና አጊያጊያጥ ያየሁበት ሰው ጋር ቆይታ አድርጌያለሁ።
ውድ ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ ዛሬ በደብረ ኤልያስ ከተማ ነው የምገኘው። እዚህ ደግሞ የተገኘሁበት ዋና ምክንያት የአካባቢው ማህበረሰብ አለባበስ፣ መዋቢያና ማጌጫዎች ምን ይመስላሉ የሚለውን ወደ እናንተ ላደርስ ነው። አሁን ደግሞ በመንገድ ሳልፍ እንዲሁ ቀልቤን የሳበኝ አንድ ነገር አግኝቻለሁ። ጆሮአቸው ላይ ያንጠለጠሉት ነገር አለ። ምን እንደሆነ እሳቸው ይነግሩኛል። ምንድናት አባቴ ጆሮ ላይ ያለችው ነገር?
አንበሳና ነብር ስንገል እንደዚህ ይደረጋል። የደስደስ ነው እንኳን ደስ አለህ የሚል ነገር።
እርስዎ አዳኝ ኖት?
ያው አንበሳ ባልገል ድኩላ እንደዚያ እገላለሁ የሚዳቁም ነገር። በዚያ ምክንያት እነሱ ሲያደርጉ ድሮ አባቶቻችን እኛም ማድረግ አለብኝ አልኩና ያው ግራ እንትኔን አስቀደድሁና አደረጓት። እችን ገዝቼ።
ማን ነው የሚያደርገው አሁን ይሄንን?
እኔ ገዝቼ እንደኔ ያለ ጀግና መጥቶ ነው ይሄን ያደረገልኝ።
ሌላ ጀግና ነው የሚያደርገው ይሄንን የሚያደርግልዎት ለእርስዎ?
አዎ አዎ።
ይቺ ሳንቲም የምትመስለዋ ነገር ምንድናት?
እሷ ያው 1 ሳንቲም ነው የምትባል፣ የድሮ ናት። አሁን እንኳ ጠፍታለች። አሁን እንግዲህ ማርዳ ምንም ይደረጋል እሱ ይከብደኛል ብዬ እችን ቀድጄ በስፌ እችን አደረጓት። ቀላል ናት እንጂ።
ይህ እስከ አንገቶት ላይ ያደረጓቸው ነገር ምንድን ናቸው እነዚህ?
አይ እነሱ ያው ማርዳ ነው የሚባል፣ ከመጀመሪያም እንግዲህ የተሰራበትን ባናውቀው ያው ክርስትና አባቴ እንዲህ ግማሽ መሳ ይሰጠኛል።
እሺ።
ያችን ሰጥቶ አደረገልኝ። በዚያች ላይ ደግሞ እንደዚህ ሙሽራ ማርዳ ከፍለን የምናይ፣ ያችን ደግሞ ተዚያች ደግሞ አምጣ በገንዘቤ ገዝቼ ያችን አብሬ እዚህ ወጃ ሰፋ ቀደም እንዲህ በቁመቴ ልክ እንደዚህ ያደረኩት ከዚህ ከዚህ ነው የሚፈታ። ይሄ
ምንድን ነው ስሙ? ስሙ ምንድን ነው?
ስሙ ማርዳ ነው የሚባል፣ ማርዳ ነው፣ ዶቃ ይባላል፣ ማርዳ ይባላል። ይሄ ስማቸው ይሄ ነው።
በየትኛው እድሜ ደረጃ ያለ ነው የሚያደርገው አሁን?
ይሄ የሚያደርገው ያው ከ18 ዓመት ጀምሮ እስከ 40 እስከ 30 ባለው ያው መብቱ ማድረግ መብት አለው። አሁን
ሙሽራ ከፍለን ምናይ ሲሉ ምንድን ነው የሚከፈለው?
ሙሽራ ምን ከምናይ ያው ማርዳ እንሰጣለን ሙሽራ ለማየት እችን ዶቃ።
ኧረ ተከፍሏት ነው የምትታየው ሙሽራው?
አዎ አዎ፣ ተከናንባ ትቀመጣለች። ተከናንባ ስትቀመጥ ይሄን ዶቃ እንሰጣታለን። የዛን ጊዜ ገብተን ጫጉላ ፊቷን እናያታለን። ሸጋም ሆነች ግም ሆነች አይተን ይሄን ከፍለን እንሄዳለን። ያችን ደግሞ ታጠራቅምና በገንዘቧ ደግሞ በሳንቲም ይሄ 10 ሳንቲም 5 ሳንቲም ይባል ነበር ድሮ። በዚያ ትሸጠዋለች። የዛን ጊዜ እያመጣን እንገዛለን። እኛም እየተጫወትንም እናደርጋለን።
ካልሸጠችውስ ምን ታደርገዋለች? ለባሏ ይሰጣል?
ያንን ታላለች፣ ለባሏ ትሰጧለች። ለባሏ ወይ ሽጮ ታላለት የሳሙና መግዣ ምናምን ይሆናል ታላለት፣ ለባሏ ለአንገቱ ትሰጧለች። እዚያ ያደርጋል። እዚያ ውጭ ይሄ ነው የኛ ባህላችን።
የክርስትና አባት ሲሉስ ምንድን ነው? አሁን ይሄን እርሶ መጨረሻ ላይ ለማን ነው የሚሰጡት? እንደዚህ ነው የሚሆነው?
የክርስትና አባት ያው ስጦታ ነው የሰጠን ማለት ነው። ያው አሁን ልጅ ሲወርስ እንዴት ነው፣ መሬት ምናምን ስናወርስ እንዴት ነው? እንደዚያ ስጦታ መጀመሪያ ክርስትና ሲያነሳ ማርዳ ይሰጥ የነበረ ስጦታ እና አሁን ግን በአሁኑ ጊዜ ይሄም ጠፍቷል።
ስጦታ።
ያው ፎጣ ነው ገዝተን የምናነሳ እንጂ አሁን ማርዳ የለም በእንትኑ በሰፈሩ።
ይሄ ድሮ የነበረ።
ይሄ ድሮ የነበር ነው። ይሄ።
በጣም ነው የሚያምረው። እጅግ በጣም አመሰግናለሁ።
እሺ
ወደ ገበያ እየሄዱ ነው ያስቆምኩት።
እሺ እሺ፣ እኔም አመሰግናለሁ።
አመሰግናለሁ። በጣም ደስ ብሎኛል። አመሰግናለሁ።
እሺ።
በእድሜያቸው እንዲህ እንደምታያቸው በእድሜ ትንሽ ገፋ ያሉ የሚለብሱት ባህላዊ አለባበስ ነው። እሱም እንግዲህ ከላይ ስንጀምር ይሄ ልብስ ጃኖ ጥለት ጋቢ ይባላል። እንደምታዩት በክር የተሰራ አይደለም፣ የተለየች የሸማ ስራ ናት። በእጅ ጥበብ ወይም በእደ ጥበብ የሚሰራ ነው። ይሄ የተሰራበት ክር ዝሃ ሳይሆን ፈትል ነው። ስለዚህ ይሄ አለባበስ ጃኖ ጥለት ጋቢ ይባላል። ሌላኛው እጀ ጠባብ ወይም ደግሞ አሰፋፉ እንደዚህ እንደምታዩት ከዚህ ጋር ክፍት ነገር ያለው ሆኖ ለዚህ ለወንጨሬ ሱሪ አላባሽ የሚሆን ሌላ ሳይሆን ይሄ እጀ ጠባብ የሚባለው አለባበስ ነው። እስከ ጉልበት ድረስ ሰፊ ሆኖ የራሱ ቅርጽና ይዘት ኖሮት ከታች ግን በጣም በቀጭኑ እየወረደ የሚሄድ የስፌት አይነት። ወጣት ከሚባለው እስከ ሽማግሌ ድረስ የሚለበስ አለባበስ ነው። ይሄንንም እንደምታዩት እሳቸው በእጃቸው በባህላዊ የስፌት መሳሪያ ሰፍተው የለበሱት በራሳቸው የሚመረት፣ ያው ቅድም እንደተናገርኩት ልብሱ ነጭ የአሜሪካን ልብስ ይሁን እንጂ ነገር ግን ስፌቶቹን እሳቸው ራሳቸው ሰፍተው የሚለብሱትና ማንኛውም በማህበርም በተናጠልም የሚመጣ ሰው ሰፍተው ባህሉን ትውፊቱን ለማሳደግ የሚጥሩ ሰው እንደሆኑ ለመግለጽ እፈልጋለሁ።
የወንዶች አለባበስ ልክ እንደ ሴቶች ሁሉ ማህበራዊ ደረጃን፣ ኢኮኖሚን የሚያሳዩ የአለባበስ ሁኔታዎች አሉ ማለት ነው። በተለይ በማህበረሰቡ ተዘውትሮ የሚለበሱ እጀ ጠባብ ከነሙሉ ወንጨር የሚባለውና ተነፋነፍ የሚባልም አለ። ከዛ ባትለሁለት ወይም ደግሞ ባተፈርስ የሚባለውን ሱሪ ይጠቀማሉ። እነዚህ ልብሶች እንደ ሁነቱ እንደ ማህበረሰቡ ሁነት የደስታም የሀዘንም ጊዜ የሚለበሱ ልብሶች ናቸው። ከጥለት ጋር ተያይዞ ደግሞ ጃኖ ብዙ ጊዜ በቀሚሶችና በነጠላዎች ላይ አባቶችም በቡልኮ ወይም ደግሞ በጋቢ ጃኖ በነጠላም ጃኖ የሚደረግበት ሁኔታ አለ ማለት ነው። እዚህ ላይ ምንድነው ጃኖ ውበትን ከመስጠት ባለፈ ሌላ የተሸከመው እሳቤ ያለው በማህበረሰቡ ምንድነው ቀይ ጥለት ሲመርጥ ቀይ ብዙ ጊዜ ላይን ማረፊያ ሆኖ ጎልቶ ስለሚወጣ ብዙ ጊዜ ለእይታ ቶሎ ቀድሞ የሚመጣ ቀለም ስለሆነ እነዚህ ከመጥፎ እሳቤዎች እና ከእርኩስ መንፈስ ነፃ ለማድረግ ጃኖን እንደ መከላከያ አድርገው ይወስዱታል።